ሰላም አለይኩም። ባለትዳሮች ትበዛላችሁ ወይስ ወጣቶች ትበዛላችሁ? ትንሽ እጃችሁን ልየው። ያገባችሁ፣ ያገባችሁ፣ ያገባችሁ ቆንጆ ነው፣ እንበልጣለን ማለት ነው። ምናልባት የዛሬው ርዕሳችን ከ communication፣ ተግባቦት ይባላል። ትክክለኛ አማርኛ ከሆነ አላውቅም፣ ግን ግንኙነት ነው። ተነጋግሮ መረዳዳት ነው። መነጋገር መሞከር ማለት ነው። ስንነጋገር መቼም ከአንድ በላይ ሰው መኖር አለበት። አንዱ ቀልድ ልንገራችሁ ነው። የቻይና ቀልድ ነው። ካላሳቃችሁ ተበደራችሁ ቢሆን ሳቁ። ቀልዱ የአንዲት አበሻ እናትና የቻይና ባል ቀልድ ነው። ልጃቸውን እንግዲህ ቻይኖች ለመንገድም ለድልድይም ለሆስፒታልም ለምንም እየገቡ ነው አይደል ሀገራችን። እና ልጃቸውን ይወዳል። ከዛ ለእናት ትገባና እናቴ ባል መጣልኝ፣ ባል ላገባ ነው። ከዛ ታሳያቸዋለች። ታሳያቸው የቻይና ነገር አልተመቻቸውም። በፍጹም ባል አይሆንሽም ይሄ አሏት። በፍጹም እናቴ እኔ ፍቅር ይዞኛል፣ በፍጹም እሱን ነው ማገባው። ከዛ ይደገሳል፣ በአበሻ ደንብ ይጋባሉ። ከዛ ልጅ ይወልዳሉ። ከዛ ምን ቢሆን ጥሩ ነው? ልጁ ይሞታል። ከዛ እናትየው ምን ቢሉ ጥሩ ነው? ልጄ ነግሬሽ ነበር እኮ ድሮም የቻይና ዕቃ አይበረክትም አላሏትም? በጣም ደስ ይለኛል ይሄ ቀልድ። እንግዲህ የቻይና ባሉ መስሎ ነበር፣ ልጁ አይበረክትም ብሎ እናትየው። ስለ communication ስናወራ ያላገባችሁ ወንድም እህቶቻችን፣ ታናናሾቻችን እናንተንም ይጨምራል። Communication ሰዎች ከሰዎች ጋር የሚያደርጉት ግንኙነት ነው። ቤት ያላችሁ፣ ባለትዳር ያልሆናችሁ፣ ወላጆቻችሁ ጋር የምትኖሩ ከእናት ከአባቶቻችሁ ጋር፣ ከወንድም ከእህቶቻችሁ ጋር የምትግባቡበት መንገድ ነው ይሄ ነገር። ስለዚህ እኛ ለባልና ለሚስት ብለን ፕሮግራሙ ስለ ባልና ስለ ሚስት፣ ስለ ባለትዳርነት ስለሆነ በዛ መልኩ ስለተሰራ ነው እንጂ ለእናንተም ቤት ላላችሁትም ላላገባችሁ ስራ ላይ ባለሱቆች፣ ባለስራ፣ ባለቢሮ፣ ቢሮ ተቀጥራችሁ የምትሰሩ በሙሉ ይመለከታችኋል። Communication ከሌለ የሰው ልጅ መኖር አይችልም። መግባባት ከሌለ፣ መረዳዳት ከሌለ። ምናልባት ወደ communication ከመሄዴ በፊት አምስት ነገሮችን ብያችሁ ባጭሩ አልፋለሁ ወደ ትምህርቱ። አምስት ጦርነቶች ይላል። Five fights every happy couple needs to have ማለት ነው። ይሄ ማለት በእነዚህ ከዚህ በኋላ በምጠራቸው አምስት ነገሮች ብትጋጩ ባልና ሚስቶች ተጋጨን ብላችሁ አታስቡ። Normal ያለ እንደውም እነዚህ ግጭቶች ከሌሉ ትዳራችሁ ጤነኝነቱ የሚያስፈራራ ድረስ ነው። የመጀመሪያው the money fight ይባላል። እንዴት ነው ብር ያጣላል አይደል? ባልና ሚስት ብር፣ ባል ስለ ብር አንድ አስተሳሰብ አለው፣ ሚስት ስለ ብር ሌላ አስተሳሰብ አላት። ባል ሁሌ ሚስትን አባካኝ፣ በቃ በጣም ስራ ፈት፣ በጣም ማትቋጥር፣ እጇ ወንፊት ምናምን ሊል ይችላል። ወይም ደግሞ to the contrary ባልን ደግሞ ሚስቶች ቆጥቋጣ፣ የማያወጣ፣ እጁ ማይዘረጋ፣ በቃ ከብር ጋር ሊሞት አላላችሁም? ካላችሁ እሱ ነው ያሳቃችሁ፣ ካላላችሁ ወደፊት ትላላችሁ። It's a must ይላል አንድ አሌክሳንደር የሚባል የካሊፎርኒያ ሀገር marriage therapist ነው። ግዴታ ነው ይላል። በቃ ጤነኛ የሚባል ትዳር ውስጥ እነዚህ ነገሮች መኖር አለባቸው። The money fight ብሎ ሌላ ሁለተኛው you used to like sex የሚል፣ ይሄ በጣም በቃ ብዙ ጊዜ እንደውም ሴቶች ይመስለኛል የዚህ ርዕስ አቀንቃኞች። በቃ አንተ ማለት ሌላ ምን ነገር አትፈልግም፣ በቃ መተኛት ብቻ። ወንዶቹ ሳቁ፣ ልክ ነው ማለት ነው። ይሄ በጣም common ነው ይላሉ። ምንድነው ይሄንን የሚያመጣው? መጀመሪያ የ money fight ኡ ላይ ምንድነው ማድረግ ያለብን ይላሉ። መጀመሪያውኑ ስለ በጀታችን ማውራት፣ ቆሞ ስንት ብር ገቢ ያለን፣ ስንት ብር ወጪ ያለን፣ ምን አይነት ቤት ነው መከራየት ያለብን፣ life ኣችን ምን መምሰል አለበት፣ ደረጃው ምን መሆን አለበት የሚለውን ከትዳር በፊት ሰዎች መወያየት ቢችሉ በጣም የተመረጠ ነው። ልክ ሲገቡበትና fight ኡ ሲመጣ እንዳይጎዳዱ ያደርጋቸዋል። አንደኛው ስለ አንደኛው ያለው አመለካከት አዎንታዊ እንዲሆን ያደርገዋል ይላል። ይሄም used to like sex የሚለው አንተ በቃ የምትፈልገው ይሄን ብቻ ነው፣ ህፃናት ልጆች ስላሉ ነው ማለት ያቃተኝ ሲሆን ይቀዛቀዛል ይላል። መጀመሪያ አካባቢ honeymoon አካባቢ የነበሩት እነዚህ ደስ የሚሉ እንፋሎቶች እየበረዱ፣ አንድ ድስት፣ ሴቶች የእናንተ ጥያቄ ነው። ወጥ ሰርተን ልክ immediately ከድስት ላይ ስናወጣው ሙቀቱ እንዴት ነው? ሙቀቱ እንዴት ነው?
ኃይለኛ ማለት አልነካውም ወላ በጭልፋ ካልሆነ ድስቱንም በጨርቅ ካልሆነ just እንደዛ ነው ይላሉ። መጀመሪያ ላይ ያለው የፍቅር እንፋሎቱ፣ ትኩሳቱ በኋላ ከጊዜ ጋራ፣ ከነገሮች ጋራ፣ ከእድሜ ጋራ ቀዝቀዝ እያለ ይመጣል። ያ መቀዛቀዝ normal ነው። ይሄ ትዳር ማሻሻያ ፕሮግራም መከታተልና እንደዚህ አይነት ፕሮግራሞች ላይ መገኘት አንድም ያንን ነገር እንዲያነቃቃልን ያደርገናል ማለት ነው። እንድናስበው በትዝታ መልኩ እንድንመረኮዝበት። መጨረሻ ላይ ግን ከሁለት አንዱ በጣም የደከመው attack የተደረገ ይመስለዋል። በተለይ እህቶቼ፣ እኔም ሴት ስለሆንኩ ማለት ነው። ከዛ በቃ እሱ የሚፈልገው ይሄ ርዕስ ብቻ ነው። ሌላ ምንም ነገር ከኔ በላው ጠጣው። ቅድም እነ ኢዝና ደስ ብለው የተሰማ ነበረ። ዘቡ አጋጣሚ ጓደኞቼ ናቸው፣ ታናናሾቼ ናቸው። Of course ቢደውልልኝ እንዴት ዋልሽ ቢለኝ፣ የምበላውን ነገር ቢያውቅም ምን በላሽ ቢለኝ ትንሽ የመልቀቅ ቢያደርገኝ ይመቸኛል አልቻለም። እሱ በነገራችን ላይ የሐዋ ዘር በሙሉ ነን። እሺ አዋጅ ለወንዶች በቃ አንድ ስልክ የሆነ ቤት እኮ ስትፈልግ ትደውላለህ አይደል? ያ ጉዳይ ምን ላይ ደረሰልኝ ትጣላ። አሁን ለምሳሌ ጠዋት ደስ የማይል mood ላይ ነው እንበል ከቤት ስንወጣ አይደል? የሆነች text ነገር እወድሻለሁ ና ግደል ግባ፣ እሺ የኔ ቆንጆ kind of እሷ ስትጮህ አንተ ማብረድ ስራዎችን ብትሰራ ማታ ጥሩ ነገር ይጠብቀናል የሚሉ ነገሮች ይበዛሉ። Islamically ም ይበዛሉ። Counselor ኦችም family therapist ኦችም ይሄን ነገር በጣም ያበረታቱታል። ሌላው the in-law fight። The in-law fight ማለት የቤተሰብ መቀላቀል ትዳር ውስጥ ማለት ነው። የአማቾች መምጣት። እኔና ባለቤቴ ስንጋባ እኔና ባለቤቴ ብቻ አይደለም ትዳሩን የምንኖረው አይደል እንዴ? ነው እንዴ? በተለይ በእኛ ሀገር context ወንድሞቹ ከኔ ጋር ይጋባሉ፣ እህቶቼ ይጋባሉ እሱ ጋር connection ኦች አሉ። የዚህኛው ቤተሰብ አመለካከት አለ፣ የዛኛው ቤተሰብ አመለካከት አለ። ይሄን ሁሉ ነው አብረን የምንሰራው ትዳር ውስጥ እና ይሄ የ in-law family fight normal ነው ይላሉ። በቃ normal ነው፣ عادي ነገር ነው፣ አትደናበሩ። አንዳንድ extreme የምትሄዱ ሰዎች ከእናትሽና ከኔ ምረጪ፣ ለእህቶቻችሁ ለሚስቶቻችሁ ይሄ ነገር አትበሉ please፣ አይመከርም። ወንድ እህቶችም እንደዛ፣ ሴቶችም እንደዛ ለባሎቻችሁ ከእናትህና ከኔ ምረጥ። ማንን ነው ይመርጠው? ማንን ነው ይመርጠው? እናቱን። አለቀልሻ። ከባድ ነው። ለምርጫ የማይቀርቡ ነገሮችን መጀመሪያውኑ ለምርጫ ማቅረብ የለብንም። እናቴ የራሷ ቦታ አላት፣ ወንድም የራሱ ቦታ አለው። ቤቴ ሲመጡ የሚመጡበትን ህገ መንግስት ከባለቤቴ ጋር አርቅቄ ነው የማቀርበው። በቃ እኔ ጋር ስትመጡ እንዲያርጉ እንዲያታርጉ እንዲያ አሁን የዚህኛው family culture ከዚህኛው family culture ም ጋር ነው የሚጋባው። ገብታችኋል አይደል? አንዳንድ ቤት እግር ላይ መውደቅ በጣም የትልቅ ክብር መገለጫ ነው። አንዳንድ ቤት ደግሞ እግር ላይ መውደቅ ጭራሽ አይታወቅም። ስለዚህ ሚስት ባሏን ይዛ ስትሄድ እናቴ እግር ላይ ወደቅ እንዴ እሷ አላህ ናት እንዴ እግሯ ላይ ወድቀው እጇን ከሳምኩ መቼ አነሳት? ገብቷችኋል አይደል? ትንንሽ የባህል ለውጦች ራሱ ያላትሙናል እና normal ነው። ይሄንን big deal አድርገን አንተሻሽበት ይላሉ ባለሙያዎቹ። ሌላው you are doing it wrong የሚለው የሆነ ነገር የሚያደርግበት መንገድ አለው ባለቤቴ፣ ወይም እኔ የሆነ ነገር የማደርግበት መንገድ አለው። ሁሉን ነገር በእኔ መንገድ እንዲያደርግ መጠበቅ ወይም ባለቤቴ ሁሉን ነገር እኔ በምጠብቀው መንገድ እንድታደርግ መጠበቅ ስህተት ነው ይላሉ። ይሄ ይፈጠራል ትዳር ላይ ገብቷችኋል። ለምሳሌ whatever የቤት ውስጥ ስራ ትራስ እዚህ ጋር ደርድርልኝ ብትለው አበባውን ብዙ ላያየው ይችላል እሱ ባል። ለምን ብዙ ጊዜ abstract ነገሮች የኛ quality ዎች ናቸው። ስለዚህ አበባውን ገልብጦ ትራስሽ ቢደረደር አንተ ደግሞ አይን አይ ይሄ ዲዛይኑን ዝም ብለህ አታየው እንዲያስገለብ አሁን ይሄ በቃ አንድ ነገር ስራ ስለ እሱንም አትፈልግም መጨረሻ እኔን ባናደር ነው። Thank you። ምክንያቱም ውስጣችሁን እያዳመጣችሁ ነው እየሰማችሁኝ ያላችሁ። That's ሁላችንም የኔም ህይወት ይሄንን ነው የሚመስለው እና ባል በገባው መንገድ አንዳንድ ቤት ምን እንደሚያጣላ ታውቃላችሁ? ማንጎ ታጥቦና ተቆርጦ በቢላዋ መበላት አለበት የሚል አቋም አላት ሚስት። አንዳንድ ባል ደግሞ የኔ ባል አይነት ቁጭ ብሎ እየሰማኝ ነው። ማንጎውን እንዲህ አድርጎ በጥርስ ሲበላው በቃ satisfied ደስ ይለዋል። በቃ ደስ ይበለው። ዋናው ዓላማው እኮ እኛው ማንጎ መብላት ነው። ገብቷችኋል አይደለም? እኛ ይሄኔ የቅርጽ ሰዎች ነን ሴቶች። እንግዲህ ወንዶች ደግሞ በተወሰነ ደረጃ የኛን የተፈጥሮ ማንነት አውቃችሁ የተወሰነ ትብብር ማድረግ ነው። ምክንያቱም ትዳር ነው ይሄ። ሌላው የመጨረሻው being helpful without being hurtful። አንድን ነገር ማድረግ ስናቅድ ባለቤቴ ለምሳሌ በትክክል ማታውቀውን ነገር ብዙ ጊዜ ብዙ ባልና ሚስቶች፣ ባሎች ሴቶቻቸውን መኪና ሲያለማምዱ እንደ ተለማምዳችሁ ካወቃችሁ አደገኛ የሆነ ጦርነት አለ። ሁሌ ባሎች እኛን አያምኑንም። አያምኑንም ግን አይደለም ቋንቋው፣ በጣም ስለሚጠነቀቁልን፣ በጣም ስለሚፈሩልን፣ አንዳንዱ ደግሞ ያሰበውን ነገር ማለት በምንፈልገው መልኩ exact word ኡን መጠቀም ስለማይችል ቀስ በይ ቀስ በይ ቀስ በይ ገጨሽው ቀስ በይ ሲል ሄዶ የሚጋጭ ሚስት አለ። ወይም ደግሞ ሁለተኛ መኪና አንለማመድም ካንተ ጋር። ይሄ የኔ መንገድ ልክ ነው ሳይሆን ከላይኛው ትንሽ የሚለየው በቃ being helpful፣ የምንረዳውን ያክል ነው ባሎቻችንን ወይ ሚስቶቻችን ጋር መሄድ የሚጠበቅብን። ለምሳሌ ያንን ምስማር አቀብኝ ካለ ባል ቆይ እንደው መዶሻው እንዴት እንደሚመታ ላሳያት በሉ ነው። በቃ ከዛ በኋላ አጣሞ ይምታው፣ አንተም ብሎ ደግሞ መዶሻ መቺ አጣመኸዋል እኮ ምስማሩን፣ በቃ ያጣመው ራስህ። እነዚህ አምስት ጦርነቶች በየቤታችን ስለሚኖሩ በእነዚህም ሆኑ ሌሎች ትዳር አስከትሎ የሚመጣቸው የህይወት ውጣ ውረዶችን ለመቋቋም እና overtake ለማድረግ communication መግባባትና በዛ ነገር ላይ ውጤት ማምጣት በቃ መፍትሄ ነው ይባላል። እንግዲህ አሁን በሰላም ቁጭ ብለን ከራሳችን ጋር አውርተን፣ ከባሎቻችን ከሚስቶቻችን ጋር አውርተን ችግራችንን ስንፈታ ችግር የለውም። ስለዚህ ችግር የሌለውን ሰፈር መማር አይጠበቅብንም። መማር ያለብንና ማወቅ ያለብን በ communication ጊዜ communication በምናደርግባቸው ሰዓታት የምናደርጋቸው የተለመዱ ስህተቶች፣ ይሄን ነገር ካረግን communication ኑ አይዘልቅም፣ በቃ ውጤት አያመጣም። ምናልባት ባለቤቴን ነግሬያት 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 ውጤት ማምጣት አቃታት ካልክ ወንድማችን ዛሬ ስማ፣ ከዚህ ውስጥ አንዱን ስህተት አድርገሃል ማለት ነው። እህታችንም እንደዛ በቃ እኔ ደረቅኩ፣ እስቲ ንገሩት እናንተ፣ በቃ እናንተን ከሰማ። የሰው ልጅ ሆኖ የሰው ልጅ እንዳይሰማ ተደርጎ የተፈጠረ የለም። ያውም እኛ መወደተን ወራህማ ብሎናል አይደል እንዴ? መዋደድንና መተዛዘንን እኮ አብሬ ሰጥቻችኋለሁ ትዳር ውስጥ ተብለናል። እና ይሄ ትልቅ ነገር ነው። ስለዚህ ይሄ communication እኔ ለባለትዳሮች ሳወራ ያላገባችሁ ደግሞ እንዳይደብራችሁ ከወላጆቻችሁ፣ ከስራ ባልደረቦቻችሁ፣ ከትምህርት ቤት ጓደኞቻችሁ ጋር ግንኙነት ማለት መነጋገር ማለት ምን ሳናረግ ስንቀር ነው። ምን ስናረግስ ደግሞ የምንፈልገውን ነገር እናመጣለን። ደግሞ ምንድን ነው የማይፈቀዱ ነገሮች የሚለው አምስት communication mistakes almost every couple makes፣ ይሄ ሁላችንም የምናደርገው ነው ይላል ይሄው ሰውዬ። ስለዚህ ሁላችንም የምናደርገው ከሆነ ከዛሬ በኋላ ተምረን እስኪ አንድ step በትዳራችን ሙከራ እንስጠው። ሰው ደከመኝ ይላል እንዴ? የሆነ ቢዝነስ ይጀምራል፣ አልሳካ ሲለው አሁንም ሌላ ቢዝነስ ይጀምራል። የሰው ልጅ ተፈጥሮ ነው። ትዳርም በሆነ መንገድ ይሰራል፣ ካልሆነ እንደገና በሌላ መንገድ ደግሞ ይሞከራል ማለት ነው። እና communication መሰረታዊ የልጆች communication is the cornerstone of every relationship። የእናትና የአባት፣ የወንድምና የእህት፣ የሰራተኛና የአሰሪ፣ የመስሪያ ቤትና የቢሮ፣ የምንም እንበለው communication cornerstone ኑ ነው ለግንኙነት ማለት ነው፣ ለጓደኝነት ማለት ነው፣ ለአብሮነት ማለት ነው። እና ይሄ ከሆነ communication ምን ጥፋቶችን ነው የምናጠፋው? One of the biggest mistakes የምናደርገው ምንድነው? ሁሌ communication ውጤት ሳያመጣ ሲቀር በዛው መንገድ መልሶ ማድረግ። Okay, connection ያስፈልጋል። መጀመሪያ የኔ ባለቤት የሚፈልገው approach የትኛው ነው? ጥፋት ሲያጠፋ ወይም ደግሞ ጥፋት አጠፋ ብዬ ስገምት ፊት ለፊት ቁጭ አድርጌ ና ባለቤቴ ቁጭ በልና በዚህ ርዕስ ላይ እንነጋገር የሚለው ነው የሚመቸው፣ ወይም ደግሞ ቀለል ባለ መልኩ ዛሬ እኮ ያን ነገር ስታረግ ቅር ብሎ የነበረ የሆነ ማታ ነገር ስንተኛ ነገር ወይ ከቤት ስንወጣ ነገር የሆነ ሰግደን በተቀመጥ ነው ቀለል ባለ መልኩ ነው ወይስ big deal አድርገን ነው ዛሬ በዚህ ርዕስ ላይ መነጋገር አለብን ብዬ ስነግረው ነው መጀመሪያ communicate የሚያደርገኝ ባለቤቴ። ተግባብተን ግልጽ ነው አይደል? For women ይላል፣ ለሴቶች talking helps feel እኛ በጣም በማውራት የሚቀንስልን ነገር። ይሄ እንግዲህ መጀመሪያ ትዳር ላይ ስንገባ የተፈጥሮ ልዩነታችንን አለማወቅ ነው ብዙ ነገር የሚያበላሸው። በቃ ሴቶች የመዲና ሱራ አረዛዘሙን ታስታውሳላችሁ? Normally የመዲና ሱራ ረጃጅም ነው የሚባለው እና ሴቶች ተፈጥሯችን አንድን ነገር ለማውራት በረጅሙ ነው የምናወራው። ወንዶች ደግሞ መክይ ናቸው፣ short and precise። በቃ ዛሬ ጫማ እንድትገዛልኝ እፈልጋለሁ ከሆነ ዛሬ ጫማ ግዛልኝ ወንድ የሚገባ ተፈጥሯችን ልዩነቱ ማለት ነው። እና አንዳንዴ ያንን ጥፋት ደጋግመን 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 ማውራቱ እኛ እረፍት ስለሚሰጠን ብቻ እናወራዋለን።
እዛ የሚፈለግበት ቦታ ላይ ግን አልደረሰም። ብዙ ወንዶችና ጥቂት ሴቶች የዚህ ተፈጥሮ መገለጫ የላቸውም። ስለዚህ አሁንም ባልተፈታው ነገር ላይ አሁንም communicate እያደረግን አሁንም እየተነጋገርን እየመሰለን ዝም ብለን ብንነጋገር ዋጋ የለውም። Connect ነው ማድረግ ያለብን። ለምሳሌ ባለቤቴ እኔ ከመከፋቴ በፊት ወይም ደግሞ ከተከፋ በኋላ ያለኝን የ mood ለውጥ ያውቀዋል ወይ? አንዳንዴ እነሱ ሀገር ሰላም ነው ብለው ሲሄዱ እኛ እኮ ጠዋት ያኮረፍን ነን አይደል? ስለዚህ እንዲህ አይነት መናበቦች መጀመሪያ ሊኖሩ ይገባል። መጨረሻ ላይ connect ካረግን ይላል communication ኑ እራሱ፣ ወሬው እራሱ፣ የምንነጋገረው ነገር ራሱ ለ disconnection በቃ ዝም በይ። አንድ ሰው መጨረሻ ላይ ደርሶ ዝም በይ የሚልሽ ከሆነ በቃ ዋጋ የለውም። ሁለተኛው expecting your partner to read your mind። ይሄ የትዳር አጋሮቻችን ወንዶችም ጋር አለ ይሄ ነገር። በቃ አንብበው ውስጣችንን አንብበው እንዲረዱ። እንዴት ነው ሰው እስቲ 5 ደቂቃ ተያዩ ባልና ሚስት ጎን ለጎን ያላችሁ ምን የምትል ይመስላል? ወዳለሁ በቃ እንደዛ እንደዛ ነው። ገብቷችኋል አይደል? አንዳንዴ አለመረዳት ነው። አሁን እኛ ጫማ ቅድም አነሳሁት። አሁን ጫማ የለኝም። ለምሳሌ ስራ የማንሄድ ሴቶች source ኣችን ባሎቻችን ናቸው። ጫማ መግዛት አለበት ግድ ይለዋል። ስለዚህ ጫማ ግዛልኝ ለማለት ወይኔ እኔ እኮ ጫማ የስንት ጊዜው መሰለህ ምናምን ስትለው ምን እያወራችሁ እንደሚመስለው ታውቃላችሁ? የጫማዋን ማርጀት ነዋ። ተግባብተናል። ወንዶች ሲጀምር አጭር ነገር ነው የሚችሉት። ስለዚህ ይሄ ጫማ ለእንትና ሰርግ የገዛሁት ከእንትና ሰርግ በኋላ እኮ ጫማ አልቀየርኩም ወይኔ እኔ ምናምን አትበሉ። ሀቢቢ ኧረ ጫማ ግዛልኝ በእናትህ። ስለዚህ በቃ የምፈልገው ይሄንን ነው። ለምሳሌ አንዳንድ ሴቶች ጥሩ quality ከቤታችሁ ይዛችሁ የመጣችሁት ይኖራል። ባልና ሚስት የሆነበት ውለው ሲገናኙ ግንባሯን ሳም ቢያረጋት፣ ኧረ አንዳንዴ ከንፈሯንም በቃ ጓደኞቿ ፊት ቢስማት ደስ የሚላት ሴት አለች። ይሄ ደስ የማይለኝ የሚል ቀስ ብሎ እጁን ያውጣ፣ percentage ኡን እንዲያዩ ማለት ነው ወንዶች። ስለዚህ የምፈልገውን ነገር ራሱን ማለት እኔ እኮ ባለቤቴ አሁን ምን ትለዋለች? አንዳንዴ እንዲህ እንትናና እንትና ደስ አይሉ ልክ ሲገናኙ ይሳሳማሉ፣ አዎ ደስ ይላሉ ይልና እሱ በቃ እዛው ነው የተነገረው። አሀ እኔ ሳመኝ ማለቷ ነው ወይ? አይችልም። ይሄ ነው ወንዶች ሴቶቹ ጋር እንደዛ ነው። አንዳንድ ወንዶች ትመጡና ቤታችሁ ወይኔ እንትና ቤቱ እንዴት ያምራል ጽድት ያለው ትላላችሁ እ ማንም በተረባችሁ ከዛ አይደል ቤቷ በቃ እሷ ደግሞ ታስባለች በቃ የተሻለ ዕቃ የተሻለ መጅሊስ አረቢ ሶፋዋ ምናምን የእንትን ነው የቱርክ ነው የምናምን ነው ትልና በቃ እሱ ነው ይገባል። እኔ ቤቴ በዚህ ሁኔታ ጸድቶ ላገኘው እፈልጋለሁ። በቃ አጭርና ግልጽ ነገር ሰዎች እንዲያነቡን ወይም ደግሞ ውስጣችን ያለውን ነገር እንዲያደርጉ አንፈልግም። አሁን communication ላይ እንዴት ይሄን ባል አያውቅም? ብዙ ባልና ሚስቶችን በምናስታርቅበት ሰዓት የሚገጥመን እንዴት ይሄ የባል ስራ መሆኑን አያውቅም አያውቅም። በቃ ቢያውቅ ኖሮ ያደርገው ነበር። እንዴት ይሄ የሚስት ስራ መሆኑን አታውቅም? Okay እንግዲህ የመጣንበት ቅድም ሰብሪ በጣም ሲለው ነበረ። በጣም ከተለያየ ቤተሰቦች ነው የምንመጣው። እንደውም የሚገርመው ነገር እስኪ ከእኔ ከአላህ ተአምራት ውስጥ ይመስለኛል ባልና ሚስት በጣም ተቃራኒ ናቸው አይደለ? ልክ ባልና ሚስትን እስኪ እዩት ባልሽን ምንም አንቺ ከምታስቢው በተቃራኒ ነው የሚያስበው እሱ። ሱብሃንአላህ አንተ ከምታስበው አንዳንዴ እንዴት ነው ሰው እንደዚህ የሚያስበው እስከምትል ድረስ የሚገርም ነገር ነው እሷ የምታስበው። ለመሆኑ እንደዚህ ታሰባ? ይሄ ነው uniqueness ኡ። እናንተ በአንድ ቤት ውስጥ ሁለታችሁ እንድትኖሩ የተደረገበት ተአምሩ ያለው እዚህ ጋር ነው። ሁለት በምንም ነገር የማይገናኙ ሰዎች ተገናኝተው ሰዎችን ያመርታሉ። የሁለታቸው የ background ልዩነት የሚገርሙ ልጆችን ያወጣል። ተግባብተናል። እና እሷ 24 ሰዓት honeymoon የምትል ከሆነ በቃ ብሩን አለቀ እኮ ቤትም ላይበሉ ነው። ምን አይነት በጀት ይችላል? ሁሌ ደግሞ strict ነው ደግሞ እሱ ምንም ገንዘብ የማያወጣ ከሆነ ደግሞ ሁሉ ነገር የራሱ አካሄድ አለው እና when in doubt say it out loud። ግልጽ ያልሆኑ ነገሮችን ግልጽ አድርጉ። አዎ ነስሩ አጠገባችን ነው ያለውና አንድ ቀን ገጠመኝ ነው የራሴ ነው። ብዙ ጊዜ የራሴ ህይወት ነው ማስተምረው፣ ደስ ይለኛል። ነስሩን በሲዲ እየሰማ ነው ባየው ባለቤቴ ዝም ብሎ መኪናውን ይነዳል። እኔ እኮ ስምጥ ብዬ ደስ ብሎኛል ሄጃለሁ አብሬ። አሁን ካሁን በቃ ባለቤቴ እንዲህ መርጫለሁ ይለኛል ብል ጠላታችሁ ድርቅ ይበል ድርቅ ድርቅ ሳየው ነሺዳ ነው እየሰማ አይደለም። ከዛ ዞር ስል በቃ ተናደድኩ። ከዛ ትዝ አለኝ ለካ ስናስተምር እንድንጠነቀቅ። እኔ የምልህ ባለቤቴ ነሺዳ አይገልጸኝም ድርቅ አይገርምም አለኝ። የሆነ ቀን ስሰማው አለኝ፣ አላህ ያሳያችሁ። የሆነ ቀን ስሰማው አለኝ እንዴት የሚያምር ግጥም ነው ብዬ የሆነ ቀን እኔ መቼም ግጥም አይሳካልኝም፣ ግን እንደው መርጥልሻለሁ ብዬ ነበር። አይታችኋል፣ ቀርቶብኝ ነበር እኮ ዝም ብል ነው። እሱ ያልኩና በምላሴ አላህን አመስግኜ አሁን ለጓደኞቼ ሁሉ በቃ የነስሩን ልጆቼ ሁሉ ያውቃሉ። ባባ የመረጠልሽ እንትን ማማ ነሺዳ ይሉኛል። በቃ በግድ ነው። ካልሆነ ግን እኔ ውስጤ ሊነካ ነው እንዴ፣ ከውስጤ ጋር ታገላለሁ። ደግሞ አላህ ሲያግዘኝ እንደሚገልጸኝ ተነገረኝ እኮ በሌላ ቋንቋም ቢሆን። አሁን ሌሎቻችን እዚህ ጋር የምንሰራው ስህተት ምንድን ነው? እኔ ድሮ ምሰራው ማለት ነው። አሁንም አልሰራ እና ታዲያ ከወደድከው እስከ ዛሬ ለምን አልነገርከኝም? ወገኛ እኔ አሁን ሳስታውስ ነው አሁን ለማጭበርበር ገና ለገና እንዲህ ትለኛለች ብለህ መረጥኩልሽ ብላ አፌን ዝም የምታስብለኝ ይቀጥላል። በቃ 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 ዝጊ አፍሽን። ከዛ እንደውም ከመኪና ውረጂ ውረድ ብላ ይመጣል። በሀገር ሰላም ወጥተን ማለት ነው። ጥሩ። ሶስተኛው not considering things from the other person's point of view። አንድን ነገር ከዛኛው ሰውዬ መነጽር angle ማየት መቻል አለብን። እኛ የምናስበውና እኛ የምናወራው ነገር የኛ አመለካከት፣ የኛ አስተሳሰብ፣ የኛ ማንነት ነው። ያገባኋት ሴት ወይም ያገባሁት ወንድ ከኔ የተለየ አመለካከት፣ ከኔ የተለየ አስተሳሰብ አለው። ይሄን መቀበል አለብኝ። በቃ እንደዚህ ያልከው እንዲህ ማለት ፈልገህ ነው እንላለን አይደል? ቤቱ ንጹህ አይደለም ያልከው ምን ለማለት ፈልገህ? በቃ እኮ ነው ተናግሯል። ቆይ ቤቱ ንጹህ አይደለም ካለ በኋላ ምን ይጨምር? ተግባብተናል ተግባብተናል አይደለም? ራው በሉ። Thank you። ቤቱ ንጹህ አይደለም ካለሽ በኋላ ምን ለማለት ፈልገህ ነው እኮ አይገልጽ አይጠየቅም ተብሏላ። ከዛ በኋላ አሃ ቤቱ ንጹህ አልነበረም አንተ ስትመጣ፣ okay። ለዚህ ደግሞ በጣም tip፣ በጣም ጥሩ tip ምንድነው? እኛ ሁሌ ከራሳችን ጋር በሰላም ላይ መሆን። እስኪ ውስጣችሁን እዩ። ከልጆቻችን፣ የወንድም ቤተሰብ ያለን፣ ከባሎቻችን፣ ከጓደኞቻችን፣ ከስራ ባልደረቦቻችን የምንጣላው ሁሌ ከራሳችን ጋር ሰላም ሳንሆን ስንቀር ነው። ይሄ ልብ ብላችኋል። ከራሳችን ጋር ሰላም የሆን ቀን ከውጭ የሚመጣን ነገር የምንቋቋምበት ጉልበት አለን። ከራሳችን ጋር ሰላም ያልሆን ቀን ገና መጥቶ ይሄ ቤት ዛሬ ምን ነው ና ጥረገው፣ ቀጥል ና ጥረገው፣ ስንት ጊዜ ይጠረግልህ? ሰራተኛ የለም እኔ ስንት ቦታ ልሆንልህ። ከራሳችን ጋር ሰላም የሆን ቀን ግን ቤቱ ቆሸሸ ቢለን አይደል ቆሸሸ፣ ጠዋት እኮ ጠርጌዋለሁ፣ እነዚህ ልጆች ናቸው ይሄን እንትኑ ምናምን ሲሆን እየጣሉበት ያለሽ በቃ ለምን ሰላም አለ። ስለዚህ በተቻለ አቅም ትዳር ላይ በጣም ሰላም እንዲሆን ስንፈልግ መጀመሪያ ከራሳችን ጋር ሰላም መፍጠር። ከራሳችን ጋር ሰላም ሲኖረን ዓለም ላይ ለዓለም የሚበቃ ሰላም መርጨት እንችላለን። ከራሳችን ጋር ስንጣላ ደግሞ ቢቻል ምንም ነገር አናውራ። Okay፣ ይሄ አሁን ሰዎች የሚሉትን በዛኛው በኩል የሚወራውን ነገር አዳምጡ የሚባለው communication ላይ ሰላም ስንሆን ነው። እርግጠኛ ሆኖ እኔ ባለቤቴ እኔ እኮ ድሮም አባቴ አስገድዶኝ ነው ያገባኋት ቢል ያነሳ ጣለው። እንዴት ነው የሚሆነው አሁን ይሄ? እንዴ በቃ አለቀለት እኮ። ማታ በተኛህበት ሁላ ልትፈነከት አትችልም። ተጠንቀቅ ነው ለሁሉ whatever ከባድ ነው አይደል? ግን ምንድነው ማለት የፈለገው በትክክል ገብቷችኋል? ለምንድን ነው መጀመሪያ እኛ ያንን አይነት እንስ ያለ አእምሮ ላይ ቁጭ ብለን የምንጠብቀው? እኛ ከፍ ያልን ሰዎች ነን። እኔ ባለቤቴ አባቱን ቢመርጥልኝ፣ እናቱን ብትመርጠኝ፣ አክስቱን ብትመርጠኝ መጨረሻ ላይ ራሱ ስለወደደኝ አገባኝ ነው አይደለም? Get confident። እኔ ቆንጆ ስለሆንኩ ነው ባለቤቴ የመረጠኝ። አለቀ። እኔ ባለሙያ ነኝ። እኔ የሚያክል ባለሙያ ምድር ላይ አለ እንዴ? በል ወንዶችም እንደዛ። እቺ ልጅ ምንድነው መነጫነጭ ጀመረች ሌላ ጋር እንዲህ እንደዚህ አይደለም የሚቀርበው። እኔ ቆንጆ ሰው ነኝ፣ እኔ fit ሰው ነኝ፣ ጥሩ ሰው ነኝ። እኔ በቃ ባለቤቴ deserve ታደርገኛለች፣ እኔም deserve አደርጋታለሁ። ብዙ ጊዜ balance ይስታል እኛ ስናወራ። አሁን እኮ አንቺ እንደው የእድል ጉዳይ ሆኖ እኔ ላይ ጣለሽ እንጂ ማን ነበር የሚያገባሽ እኔ ባላገባሽ? ይሄ ነውር ነው። እናንተማ ተጋብታችኋል። አላህማ አይሳሳትም። ሱብሃንአላህ። አንተን ለእሷ ሲያቅድህ በቃ ልክ ነበረ። ተግባብተናል። ከዛ በኋላ ያለውን ነገር ማሳመር የኛ ስራ ነው። Empathy የሚባለው ይሄ የሰዎችን ጉዳይ እንደራስ አስቦ በቃ ያ ሰው የነገረህ ነገር ትክክል ነው። የነገረህን ነገር ደግሞ እንደነገረህ አድርገህ ነው empathize ማድረግ ያለብን። No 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 እባክሽን ዝም ብሎ ነው እሱ እንዲህ ማለት ቢፈልግ እንዲህ ማለት ከፈልግ እንዲህ አትልም ነበረ። በቃ አለ ሰውየው እስከ ዛሬ በ20 ዓመቱ በ40 ዓመቱ የሚያውቀውን ነገር ብሎሻል ወይም ብለሃታል ወይም ብለሽዋል፣ እሷ ብላሃለች።
ስለዚህ አሁን analyze ማድረግ፣ አሃ okay፣ ለካ የዛን ቀን ኮስተር ምናምን ያለችው እንዲህ መስሏት ነው። አሃ እሺ በቃ አለቀ። ገብቷችኋል? አራተኛው having a competitive attitude። ይሄ competitive attitude ማለት ይሄ football ምናምን፣ ይሄ የቢሮ performance evaluation ምናምን ያበላሸን ሰዎች አሉ። ሁሌ ከፍ ብለን መታየት ትዳር ውስጥ እሱ አይሰራም። ምናልባትም እኮ በሲዋክ የተጋባን አለን አይደል እንዴ? እኛ ባገባንበት ጊዜ ምንም አይነት ብር አልነበራቸውም ባሎቻችን። የአሁን ሴቶች በጣም እድለኞች ናቸው። ብዙ ነገር እቃ ሟልታችሁ እኛ ይሄ በዚፕ የሚዘጋ ቁም ሳጥን ታውቃላችሁ? በዚፕ የሚዘጋ ቁም ሳጥን እናንተ ልታዩትም አትችሉም። ፌስቡክ ላይም የለም። ምናልባት እኛ post እናደርግላችኋለን ዘመናችንን ለማስታወስ ማለት ነው። 20 years ተግባብተናል። So እኔ የምወዳደርበት ሜዳ አይደለም ትዳር። ይሄ ረሱል ሰለላሁ ዐለይሂ ወሰለም እግር እንትን ሩጫ መጫወት ምናምን እሱ በጣም የሚወደድ ነገር ነው። Please አድርጉት። በተለይ romantic አልሆን ያላችሁት ወንዶቻችን ናችሁ። እኔ ብዙ ቦታ ስሰማ ሴት በጣም ትንሽ romantic quality ነው የምትፈልገው። ይሄ ማለት ሴት ትንሽ ናት ማለት ሳይሆን በትንሽ ነገር በቃ የሚመለሱ ናቸው። እንደው ዛሬ ምሳ ልጋብዝሽ፣ እስቲ ዛሬ ምሳ ተጋበዙ ውስጥ ከዚህ አትቆምጥጥ፣ ሁሌ ፈታ በል ዛሬ አዎ ከዚህ ቤት ስትወጡ ምሳ ተገባበዙ። ችግር አለ? ዛሬ በቃ ደስ አለኝ። ቅድም ወደኋላ ሄደን ያ ነሺዳውን አለ እኔ በጣም ትልቅ ስሜት ነበረው ሲነሸድና touch ሊያደርገን ይገባል። አሁን ዛሬ chance አለን። እስቲ ወጣ እንበል፣ ምሳ እንብላ። እስቲ ዛሬ ከእናንተ ጋር አለዋል። በተለይ በተለይ ስራ የምትውሉ ባሎችና ቤት የምትውሉ እናቶች በጣም balance የማድረግ ችግር፣ ቤት የምትውሉ እናቶችም ያው ብዙ ጊዜ ራሳችሁን ያለመጠበቅ ምናምን አለ። ብቻ የምንወቀስባቸው ወይም የምንወቀስበት ነገር ብቻ ትዳር ላይ እኔ አሸንፋለሁ፣ እሱ ያሸንፋል። በንግግርም ይሁን በአመለካከትም ይሁን በማንኛውም ነገር በ idea ም ይሁን የኔ idea የተሻለ ነው ብሎ ማሰብ አይፈቀድም። ይህ የ training ኣችን ውጤት ከኋላ የመጣንበት ቤተሰብ ብዙ ነገር ሰጥቶ ሊመጣ ይችላል። የእሷም contribution አለ ትዳር ላይ፣ የእሱም ሀሳብ ይካተታል ትዳር ላይ። እኔ ያልኩት ብቻ ነው እዚህ የሚፈጸመው። ይሄ የእግር ኳስ ምናምን ነው የሚሆነውና when one person is always winner፣ አንድ ሰው ሁሌ win የሚያደርግ ከሆነ፣ ሁሌ አንድ ሰው ባለው ከሆነ ትዳር የሚሄደው፣ always the winner, both spouses lose። ሁለቱም ባልና ሚስቶች lose ያደርጋሉ። At the end of the day try a win win approach። ይሄ ዛሬ እሱ የሆነ ነገር አለና የእሱ ሀሳብ ተሰማ አይደል? አዎ። ነገ ደግሞ የኔ ሀሳብ ይሰማ። ከእሱ ሀሳብ ደግሞ 50%፣ ከኔ ሀሳብ ደግሞ 50% እንጂ communicate እያደረግን እኔ ያልኩት ነው ትክክል፣ ሰውየው አይደለም ብሏል። እሺ ምን ልቡን ከፍተን ነው የምናየው? በጣም ብዙ ጊዜ ሽምግልና አይታችኋል። ሽምግልና ላይ counseling ላይ የሚያጋጥመን ይሄ ነው። እንዲህ ሳይሆን እንዲህ ነው ያልከው። ያልኩት ምንድን ነው? ይሄን ጥፋት ደግመሽ ሰራሽው። በቃ ጥፋቱን ደግመሽ አትስሪ። ያን specific ጥፋት ሊሆን ይችላል። ገብቷችኋል አይደል? ይሄ ማለት እኔ ስንት ዓመት ሙሉ በአንድ ጥፋት ሲሰድበኝ ሲወቅሰኝ እንግዲህ depends እና win win በቃ በዚህ ጥፋት ላይ አንተ ይሄን ያህል አዋጥተሃል፣ እኔ ይሄን ያህል አዋጥቻለሁ። አንተ ያንን ስትናገር እኔ ያኛውን ባትደግመው ኖሮ አንካረርም ነበረ። Okay በቃ አውዙ ቢላህ እና እንመለስ። አራት የመጨረሻ ጋር ደረስን። Yelling at spouses፣ ማድረግ የሌለብን አምስቱ ነገሮች ማለት ነው። መጮህ። መጮህ በጣም የሰው ልጅ ክብር የሚነካ አደገኛ ነገር ነው። ምክንያቱም ሰዎች ሲበሳጩ ድምጻቸው ከፍ ማለት ይጀምራል። ብስጭት ደግሞ anger ደግሞ tension ይፈጥራል። ያ tension ደግሞ በጩኸት፣ በመናደድ፣ እቃ በማጋጨት ይገለጻል። ያን ስናደርግ automatically ከ communication line ወጥተናል። ማውራትም አንችልም። ብናወራም ትክክለኛ ነገር አናወራም። በተለይ emotional በመሆን ትንሽ ሴቶች እንታወቃለን። ይሄ ያው እኔ ሴት ስለሆንኩ ለሴት ጥሩ ነገር ብል ደስ ይለኝ ነበረ፣ ግን ትምህርቱ ካላለው እኔ ከየትም አላመጣም እና yelling የኛ quality ነው ይባላል እና time is everything። እኔ ባለቤቴ የደከመው ሰዓት ከሆነ በቃ አልምረጥ፣ አላውራውም። አሁን ማውራት እንችላለን? አዎ። እርግጠኛ ነህ? አዎ። እሺ። ከዛ ሁለት ሶስት ዙር ስታወሩ eye contact ኡን አይኑን ከአንቺ ላይ ማንሳት ሲጀምር ነቃ በይና ወደ point ኡ ጠጋ በይ፣ ዝርዝሩን አቆም። በቃ እየደከመው ነው ማለት ነው። ምክንያቱም መጀመሪያ የተፈጥሮ setup ኣችን አለ። እኛና ሴት ጓደኛሞች ስናወራ እኮ በቃ ልክ እሷ ማታ ከባሏ ጋር ስትጣላ ለዚች ለጓደኛዋ ስተርክላት እንዴት መሰላችሁ ስሜቱ? ልክ እችኛዋ ሲመጣት በጥፊ ጨዋ ሲጭፊው እዚህ ይሰማታል። ሴቶች በዚህ በጣም ረቂቅ በሆነ ስሜት እንናበባለን። ወንድ ደግሞ ስታወሪው እንደዛ ዝርዝር አያወራም። በቃ ትናንት ማታ ይሄን ስትል ተናድጄ ነበር፣ hurt አድርገኸኛል።
ተጎድቻለሁ፣ ተበሳጭቻለሁ። አጭር ቋንቋ ግን አንተ ለሚስት እንደዚህ ይባላል? ማን ነው ሚስቱን እንደዚህ ስትል የሰማኸው? ማን ነው እንደዚህ ሲያደርግ ያወቀው? አሁን ዝርዝሩ እሱ ስለምንድን ነው እያለ ስለምንድን ነው እያለ መሀል ላይ ይጠፋል። Attention span ኣቸው በጣም አጭር ነው ተብሏል። ስለዚህ መቼ ነው communicate ማድረግ ያለብን? መቼ ነው ማውራት ያለብን? መቼ ነው እኔ emotional ሳልሆን ሀሳቤን በትክክል ለባለቤቴ አስረድቼው ከዛ የሚገባው? ተግባብተናል። Emotional በሆንኩበት ሰዓትማ ብስጭትና ንዴቴን ነው የነገርኩት። ያ ደግሞ ያዋርዳል። አንዳንዴ በምንናደድ ሰዓት በጣም ብዙ ሆርሞን ስለሚረጭ ሰውነታችን ውስጥ ያለውን ያላልነውን አዘባርቀን አንዳንዴ እንደውም ሰው ሲነግረን ብዬ ነበር እንዴ ወላሂ ብል እስቲ እንላለን። በጣም ብለሻል በቃ በዛ ሰዓት። ስለዚህ ያ ሰዓት ከባሎችና ከሚስቶች ቁጭ ብሎ አብሮ discuss ለማድረግ በፍጹም የማይመች ሰዓት ስለሆነ timing is everything። ምናልባትም the biggest communication problem is we don't listen to understand, we listen to reply። እስቲ ባሌ ሲያወራ ምን ያህል ጊዜ እንደምትሰሚው check አድርጊ ውስጥሽን። ለመልስ ነው የምንሰማው። እንዲህ ሲል እዛ ጋር point ታደርጋል። አዎ አለ፣ ቆይ ጨርስ ጨርስ እና ታዲያ እንዴት ነው ይቀጥላል አይደል? The same is true ለወንዶች። ልክ የሆነ ነገር ማለት ኧረ ነው ጥሩ ጥሩ እሺ እዛ ጋር ያልሽው ጋር ይሄ እንዲህ ነው። እስቲ ለመስማት ለማዳመጥ ለመረዳት እንስማ። ተግባብተናል። ለመረዳት አሃ፣ ስለዚህ እሷ ነገሮችን የምታይበት angle ይሄ ነው ማለት ነው። እዛ ጋር መልሶ መልስ ሳይሆን የሚረዳኝ understand ማድረጌ ነው እንዴት እንደምታስብ ባለቤቴ። ይሄ በጣም ረጅም ነገር ነው በነገራችን ላይ በዚህ በአጭር 30 ደቂቃ ውስጥ የሚያልቅ ነገር አይደለም። Communication to a relationship is like an oxygen to life. Without it, it dies. ባልና ሚስት በዚህ በትልቁ የህይወት ውጣ ውረድና ረጅም ጉዞ ላይ በስነ ስርዓት ሀሳቦቻቸውን ተረዳድተው ለመሰማማት መልስ ለመመለስ ሳይሆን ለመረዳዳት ከተሰማሙና ይሄን exercise ካደረጉ ህይወታቸው ውስጥ ልክ እንደ ኦክሲጂን ያስፈልጋቸዋል communication። Communication የሌለበት በቃ እሱም በራሱ ይቀጥላል። እንዴት ነው የሚኖረው ሰው? ያላገባችሁ እህቶችና ወንድሞቼ ቤተሰባችሁ ጋር፣ እናታችሁ ጋር፣ አባታችሁ ጋር ካላወራችሁ እንዴት ነው የምትኖሩት? በነገራችን ላይ እኛ እናቶች ሆነናል። አሁን እናንተ ሜዳ ላይ የሚያጋጥማችሁ ነገር ያሳስበናል። Social media ያሳስበናል። ብዙ ነገር ያሳስበናል። እናቶች ደግሞ እናንተ ዛሬ እንደምትፈልጉትና በፊልም እንደምታዩት ላይነግሯችሁ ይችላሉ። ለምን አመሸሽ ልጄ እና ነይ ጠብቂ፣ አንቺ ሻውን ጠብቂ። ከእናት ጋር እንዲህ አይነት ሰፋጣ አለ እንዴ? ዝርቅ ነው እኮ በቃ አውቶማቲክ ነው እኮ፣ እነሱ ከላይ ናቸው ሁሌ። ስለዚህ እናትሽ ምን እየነገረችሽ ነው? ወይም እናትህ ምን እየነገረች ነው? ልጄ ሆይ አታምሽብኝ፣ ስታመሽ ብዙ ለካፊዎች መንገድ ላይ አሉ፣ ብዙ አሳሾች መንገድ ላይ አሉ። ስለዚህ አንዱ ንቅ አድርጎ ሊበርብኝ ይችላል ልጄን እያለች ነው። በቤተሰብ ውስጥም ይሄ ነው የ communication አስፈላጊነቱ። እናቴ ቆይ አሃ ልጅ ነኛ ነኝ። በተለይ 18 ስትደርሱ እንዴት ነው የሚያደርጋችሁ? 18 ዓመት የሞላው ልጅ አለኝና ዛሬ ፈተና ሆኖ አጋጣሚ አልመጣም። በጣም ብዙ ጊዜ ይገርመኛል አስተሳሰባቸው። በቃ እኔ ሁሉን ነገር ማድረግ እችላለሁ። Yes፣ ሁሉን ነገር ማድረግ ትችላላችሁ፣ ግን 18 እና 19 እና የ20 ዓመት ልጆች ናችሁ እናንተ። ስለዚህ ከኛ ብዙ ነገር የምትወስዱት ነገር አለ ስንል ጸብ ይፈጠራል። ያ ሰዓት እንደ communication እና ጸባችንን በግልጽ እንደመነጋገር መንገድ የለም። የባለትዳር እህቶቼና ወንድሞቼ ትዳርን የሚያክል 20 ዓመት አብረህ ብትኖር፣ ቅድም ሰብሪ 6 ዓመት 4 ዓመት ተጠናንተው 20 ዓመት ብታጠኘው ባልን ሰውነቱ ላይ ያለው ምልክት ጨርሰሽ ቆርጠሽ አትጨርሽውም። በቃ የሆነ ምልክት አንድ ቀን እንዴ አንተ የምልክት አለ እንዴ ትይዋለሽ። ከ20 ዓመት በኋላ ስደት ባህሪውን ተጠንቶ አይጨርስም የሰውና ሁሌ ከነገሮች ጋር፣ ከ stress ጋር፣ ከጊዜ ጋር፣ ከሲቹዌሽኖች ጋር ይቀያየራል የኛ ባህሪ። ሚስቶች በሚያረግዙበትና ልጅ በሚሰጧችሁ ጊዜ ወንዶች በጣም በኃይለኛው ታጋሽ መሆን አለባችሁ። ልጅ የሚያክል ቦምብ ሆዷ ውስጥ፣ ይሄ ምናምን ቦምብ በሉት በቃ በዓለም ላይ አለ የሚባለው ቦምብ እኮ እየፈነዳ ነው ውስጡ። በዛ ሰዓት ይሄን ተናገረች ይሄን ተናገረች እያላችሁ አንዳንድ አግባብነት የሌለው comment ኦችን አታርጉ። እናንተም ደግሞ እህቶቻችን በተቻለ አቅም ሴት ያው ቤቷን ጨረቃ የማድረግ ቤቷን የሚያምር የማድረግ potential አላት። ወንዶች የኛ እዚህ ውስጥ ናቸው እኮ እንቅ አድርጎ መያዝ ስትወረውሪው ተቀባዩ ብዛቱ። ስለዚህ ወንድ አይወረወርም ተወዷል ማለት ነው። ያ ማለት ደግሞ እናንተ ዘንጡ ማለት አይደለም። አልወጣኝም። Thank you very much። አላህ ይስጥልኝ።